በትዊተር ገጻቸው አስፍረዋል። ፕሬዚዳንቱ ለ2 ቀናት በሚኖራቸው ቆይታ የኮሮና ቫይረስን መከላከል በሚቻልበትን መንገድ ጨምሮ ስለ አንበጣ መንጋ እንዲሁም ቀጠናዊ ጉዳዮች ላይ ይወያያሉ ተብሎ ይጠበቃል ሲል ያስነበበው ዋልታ ነው። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 135 መድረሱን የጤና ሚኒስቴር አስታወቀ። ባለፉት 24 ሰዓታት ውስጥ በተደረገ ለ1560 ሰዎች ላይ የላቦራቶሪ ምርመራ ተጨማሪ ሁለት ኢትዮጵያውያን ላይ ቫይረሱ በመገኘቱ በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 135 መድረሱን የጤና ሚኒስቴሩ አስታውቋል። ሁለቱም ዜጎች የውጭ ሀገር የጉዞ ታሪክ የሌላቸው ሲሆን የመጀመሪያው ኢትዮጵያዊ የ49 ዓመት ወንድ ነዋሪነቱ ባቱ ዝዋይ የሆነና በአዲስ አበባ የሕክምና ክትትል ላይ ያለ በሽታው ከተያዘ ሰው ጋር ግንኙነት የሌለውና በጤና ተቋማት ተገኝተው ከሚታከሙ ህሙማን ከተወሰደ ናሙና የተገኘ ሲሆን በሁለተኛ የተቀመጠችው ደግሞ ኢትዮጵያዊት የ45 ሴት ስልጤ ወረዳ ስልጤ ዞን ደቡብ ክልል በቤት ለቤት አሰሳና ቅኝት የተገኘ ሲሆን በሌላ በኩል ደግሞ በትላንትናው ዕለት ስድስት ሰዎች ከድሬዳዋ ከበሽታው አገግመዋል። አጠቃላይ በሀገራችን ከበሽታው ያገገሙት ዜጎች ቁጥርም ወደ 75 ከፍ ብሏል። አሁን ላይ በአጠቃላይ በቫይረሱ ተይዘው በሕክምና ላይ የሚገኙ ሰዎች ቁጥርም 55 መሆኑን የጤና ሚኒስቴር አስታውቋል። ተፈናቅለው የነበሩ 1375 ሰዎች ወደ ቀያቸው መመለሳቸውን የመተከል ዞን አስተዳደር አስታወቀ። በአማራና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ተፈጥሮ በነበረው ሁከት በርካታ ሰዎች ተፈናቅለዋል። ከነዚህም መካከል በግልገል በለስ ከተማ በመጠለያ የነበሩ ተፈናቃዮች ሙሉ በሙሉ ወደ ነበሩበት ጃዊ ወረዳ እንደተመለሱ የመተከል ዞን አስተዳደር አስታውቋል። በአማራ ክልል ጃዊ ወረዳ ለ226 አባወራዎች መኖሪያ ቤቶች እንደተገነቡም ታውቋል። ተፈናቃዮቹ ወደ ነበሩበት በማስመለሱ ሂደት የሀገር መከላከያ ሰራዊትን ጨምሮ የሁለቱ ክልሎች ከፍተኛ የስራ ኃላፊዎችና የሀገር ሽማግሌዎች በትኩረት እየሰሩ እንደሆነም ነው የተገለጸው። በቀጠናው ሰላምን በማስፈን በሁለቱም ክልሎች በኩል ከቀያቸው ተፈናቅለው የሚገኙ ዜጎችን በአጭር ጊዜ ወደ ነበሩበት ለማስመለስ በመከላከያ ሰራዊት የሚመራ ኮማንድ ፖስት መቋቋሙ ይታወቃል። መረጃው የመተከል ዞን ኮሚኒኬሽን ነው። በወልዲያ ከተማ የጎርፍ አደጋ ተከስቶ በንብረት ላይ ጉዳት አደረሰ። መንግስት የከፋ ጉዳት ሳይደርስባቸው ከወዲሁ የቅድመ መከላከያ ስራዎችን እንዲሰራላቸውም ነዋሪዎቹ ጠይቀዋል። ችግሩን ከጊዜያዊነት ባለፈ በዘላቂነት መፍትሄ ለመስጠት እየሰራ መሆኑን የወልዲያ ከተማ አስተዳደር አስታውቋል። በቀለ ሾማ።
የወልዲያ ከተማ በተራሮች የተከበበች ናት። ይህ ደግሞ በየዓመቱ ለጎርፍ አደጋ መከሰት ምክንያት በመሆኑ በነዋሪዎቿ ዘንድ ስጋት ሆኖ ቆይቷል። ሚያዝያ 23 2012 ዓ.ም ከምሽቱ 12 ሰዓት ገደማ የጣለው ዝናብ ባስከተለው የጎርፍ አደጋ በቤት ንብረት ላይ ጉዳት አድርሷል።
እኛ ህይወታችንን ህጻናት ልጆ ያሉ፣ መነኩሴ ያለ፣ አቅመ ደካማዎች አሉ። እነሱን ይዘን እቃውን እንዳለ እዛው ትተን ወጣን።
ይህ ጣራው ያለው ሲንጧጣ ቤት ያለው ቤት እዛ ሆኜ ውጡ ውጡ አሉና ሄደችው ትንቷ ብሎ በዚህ ወረደና ወደቀ። ትናንት
ሶፋ አልወጣም፣ ፍሪጅ እንዳለ ሰምጧል። ጥራጥሬ ይሄ ባቄላ ምናምን ነበረ የተገዛ፣ የቤት አስቤዛ በሙሉ እዛው ፈሶ ቀርቷል።
በአጋጣሚ እንዲህ ስል ከጠገቤ ደርሷል። ምንም ማድረግ አልችልም። ቀጥታ ካልጋው ላይ ወጣሁ። አልጋው ላይ ወጣ፣ እስከ አልጋው ድረስ መጣ። ቴሌቪዥን አለኝ፣ ያንን አስጥላለሁ ብዬ ስል ከነ ቴሌቪዥን ወደኩኝ።
ችግሩ በሕይወታቸው ላይ ስጋት እንደፈጠረባቸው የተናገሩት የወልዲያ ከተማ ነዋሪዎች መንግስት ከወዲሁ የማፋሰሻ ቦዮችን እንዲሰራ፣ ለተጎዳባቸው ንብረት ትክ እንዲሰጣቸውና በማፋሰሻ ቦዮች ላይ ቆሻሻ በሚጥሉ ሰዎች ላይ ቅጣት እንዲጥል ሲሉ ጠይቀዋል።
እኔ ህይወት ያሰጋኛል። ወይ ለህይወቴ ብዬ ነው እኔ የምሄድኩት። ገንዘቡማ ድሮም ጠፍቷል። የሁላ ንብረትም የጠፋው በውሃ ነው። አሁን ግን ለህይወቴ ነው የሚያሰጋኝ የማስበው።
በዛ ተፋሰስ የለውም፣ ዙሪያውን ተዘግቷል በሙሉ። ያ ተፋሰሱ ቢከፈትለት
ተለዋጭ ቦታ ቢሰጠኝ ደግሞ ይሻለኛል። እንዲህ ሁልጊዜ በውሃ አልቅሼ ከምሞት።
እለቱን የተጎዳ ቃለ እንትናችን አለ፣ የተጎዳብን ሰዎች፣ ንብረታችን የወደመብን ሰዎች አሉ። መንግስት ይህን ነገር አይቶ የተወሰነ ድጋፍ ቢያደርግልን።
ሰው ስጋቱ ህብረተሰቡ ሳያስበው ጎርፍ አጥለቅልቆት ድሬዳዋ ላይ እንደተከሰተው ሁኔታ ይፈጠር ይሆናል ብሎ ስጋት አለ።
በየአመቱ ሁልጊዜ ዝናብ በጣለ ቁጥር አንተኛም።
አካፋና እንትን ይዘን ነው የምናድረው። በእውነት ነው የምልህ እና አሁንም ለህይወታችን አስጊ ነው።
እንደ መንግስት እርከንና ቦይን አስፍቶ በአግባቡ የሚሰራበት ሁኔታ ቢፈጠርና ማህበረሰቡ ደግሞ ይህን እየተንከባከበ ጎን ለጎን ቢያስኬደው።
ህብረተሰቡ ላይ የተፋሰሶችን አጠቃቀም ችግር እንዳለ ይሄ የማይካድ ሀቅ ነው። በትክክል እየተጠቀምነው አይደለም። ግንዛቤ በደንብ አድርጎ መሰጠት አለበት። አስፈላጊ ከሆነ penalized ማድረግ ያስፈልጋል፣ እንደዚህ አይነት የሚያጠፉን ሰዎች ማለት ነው።
በጎርፍ አደጋ የደረሰውን ጉዳት ማየታቸውን የተናገሩት የወልዲያ ከተማ አስተዳደር ከተማ ልማት ቤቶች ኮንስትራክሽን አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ አቶ ሀብታሙ አሊጋዝ ንብረቱ ለወደመባቸው ሰዎች ትክ ለመስጠት እንደሚወያዩበትና ችግሩን በዘላቂነት መፍታት ካልቻሉ ያሉበትን ቦታ እንደሚቀይሩላቸው ተናግረዋል።
ከፍተኛ ጉዳት የደረሰበት ሁለት ቤቶች ናቸው። አንደኛ በቤት ውስጥ ያለውን እቃ እንዳለ የማውደም ስራ ነው የሰራ። ሁለተኛ ቤቱ አሮጌ ቤት ነበረ። በቤት ውስጥ ያለው እቃና ቤቱ ራሱ እንዲወድቅ ነው የሆነበት። ምክንያቱም እንደ ከተማ አስተዳደር አመራር ተነጋግረን ለጠፋባቸው ለወደመባቸው ንብረት በጋራ ተነጋግረን ምላሽ የምንሰጥበት ይሆናል። ነገር ግን ቦታው ለመኖሪያ አሁንም የማያገለግል እና ችግሮቹን በከተማ አስተዳደር በከተማ አገልግሎቱ አማካኝነት የማይፈታ ሆኖ ከተገኘ በከተማው ባለው ቦታ ፈልገን ትክ ቦታ መስጠት የሚቻልበት እድል እንዳለ ለማሳወቅ እወዳለሁ።
የክረምት ወራት እየመጣ በመሆኑ የከፋ ጉዳት እንዳያደርስ መፍትሄ ያሏቸውን ተግባራት ሁሉ ከወዲሁ እየሰሩ መሆናቸውን አቶ ሀብታሙ ተናግረዋል።
ማሽን አስገብተን ችግሩን ለመፍታት አሁን ጥረት እየተደረገ ያለበት ሁኔታ ነው ያለው። ሌሎች ደግሞ ያላየናቸው ችግሩ ሊፈታባቸው የሚችሉ አካባቢዎች ካሉ ባለን ማሽን እና የሰው ኃይል ጎርፉን ለመቀነስ ጥረት እናደርጋለን። አንደኛ ማህበረሰቡ የተሰሩ ተፋሰሶችን በአግባቡ እንዲጠቀም የማድረግ፣ በተለያዩ ቆሻሻ ማቴሪያሎች ከመዝጋት ተቆጥቦ የማጽዳት ስራ እንዲሰራ የማድረግ፣ በሌላ መንገድ የአካባቢውን ወጣቶች በማስተባበር በጉልበትም በማቴሪያልም በእውቀትም እንዳግዙን የማድረግ ስራ የምንሰራበት ሁኔታዎች ይኖራሉ።
በማፋሰሻ ቦዮች ቆሻሻ በሚጥሉ ሰዎች ላይ አስተማሪ እርምጃ ለመውሰድ የሚያስችል የሕግ ማዕቀፍ እንዲኖር በወረዳ ምክር ቤት የሚጸድቁ አሰራሮችን እያዘጋጀን ነው ብለዋል አቶ ሀብታሙ።
በቂ የሆነ የግብርና ግብዓት አቅርቦት ባለመኖሩ ለእንግልት እየተዳረጉ መሆኑን የጠለምት ወረዳ አርሶ አደሮች ተናገሩ። አርሶ አደሮቹ ወቅቱ የምርት ዝግጅት የሚያደርጉበት ቢሆንም የግብርና ግብዓት በወቅቱ እየቀረበላቸው ባለመሆኑ በዘር ወቅት እንዳይቸገሩ ስጋት እንዳለባቸው ገልጸዋል። የሰሜን ጎንደር ዞን ግብርና መምሪያ በበኩሉ ችግሩን ለመፍታት ከክልሉ ግብርና ቢሮ ጋር እየተነጋገርን ነው ብሏል። ዘጋቢያችን ደስታ ካሳ ተጨማሪ መረጃ ሊያደርሰን ከሰሜን ጎንደር በቀጥታ የስልክ መስመራችን ላይ ይገኛል። ሰላም እንደምን ዋልክ ደስታ?
እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። እንግዲህ አርሶ አደሮቹ ከግብዓት አቅርቦት ጋር በተያያዘ ቅሬታ አሰምተዋል። የዞኑም ግብርና መምሪያ ከክልል ግብርና ቢሮ ጋር እየተነጋገርኩ ነው ብሏል እና የአርሶ አደሮቹን ቅሬታ በተጨባጭ ሁኔታ ሊፈታ የሚችል ዝግጅት ተመልክተሃል ወይ? የተነሱ ቅሬታዎችና የተሰጡ ሀሳቦች እንዴት አያቸው? ጠቅላላ አድርገህ ሀሳቦችን ንገረን።
እሺ፣ አመሰግናለሁ። እንግዲህ ያው እንደሚታወቀው አሁን ያለንበት ወቅት ቀጣይ 2012 ለ2013 የምርት ዘመን የሚዘጋጁበት ወቅት እንደሆነ ይታወቃል አርሶ አደሮች። ከዚህም ጋር በተያያዘ አሁን ላይ በጠለምት ወረዳ አካባቢ እንደ አጠቃላይ በቂ የሆነ የግብርና ግብአት አቅርቦቶች እየቀረበ አለመሆኑን ነው የገለጹልኝ። አርሶ አደሮቹ አሁን ላይ አብዛኛው የጠለምት ወረዳ የመሬት አቀማመጥ ወጣ ገባነት ያለውና የመንገድ ችግር ያለበት ከመሆኑ ጋር ተያይዞ የግብአት አቅርቦቱን ለማግኘት ከ6 ሰዓታት በላይ እንደሚጓዙ ነው የነገሩን። ከዚያ በተጨማሪ ምናልባት አካባቢ በተለይ ዝናብ በሚዘንብበት ወቅት ከአዲአርቃይ ወደ ጠለምት የሚወስደው መንገድ ስለሚበላሽና ከዚያን ወቅት ጀምሮ ዝናቡ ከዘነበ በኋላ እንደሚቸገሩም ነው የገለጹልኝ። በተለይ የአፈር ማዳበሪያ በወቅቱ የማይቀርብልን ከሆነ መሬታችን እህል ሳይዝ መክረሙ የማይቀር እንደሆነ ነው አርሶ አደሮቹ የገለጹት። ምርጥ ዘርም ላይ በተመሳሳይ አቅርቦት እጥረት አለ። ቢሰጠን መልካም ነው። ነገር ግን ካልተቻለ ራሳችን እዚሁ አካባቢ ላይ ያለን ምርጥ ዘር እያቀያየርን ለመጠቀም እንገደዳለን የሚል ሀሳብ ነው ያነሱት። አርሶ አደሮቹ ይሄን ይበሉ እንጂ የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ዮሐንስ ሞላ በበኩላቸው የግብአት አቅርቦት እጥረት መኖሩን ገልጸዋል። አርሶ አደሮቹ ከአንድ ቀን በላይ ጉዞ በማድረግ ለእንግልት እየተዳረጉ እንደሆነ ነው የገለጹት።
ከዚያ በተጨማሪ ከአፈር ማዳበሪያ በተጨማሪ በወረዳው ባለፈው የመኸር ወቅት ወቅቱን ያልጠበቀ ዝናብ በመዝነቡ አርሶ አደሮቹ የዘር እህል እንዳይቸገሩ ስጋት እንዳላቸው ነው አቶ ዮሐንስ የገለጹት። የምርጥ ዘር አቅርቦቱ በተቻለ መጠን ቢቀርብልን መልካም ነው የሚል ሀሳብ አላቸው። ነገር ግን የማይቻል ከሆነ ከወረዳው አንዳንድ አካባቢዎች ላይ የንጹህ ዘርን በመፈለግ ለማከፋፈል በዝግጅት ላይ መሆናቸውን ነው የገለጹልኝ። እንግዲህ የጠለምት ወረዳ ላይ ያለው ከዚህ ይህን ይመስላል። ምናልባት ጠለምት ወረዳ ቲበር እና ግልቤና የሚባሉ ሩቅ ቀበሌዎች አሉ። ከዚያ ድረስ አርሶ አደሮቹ ተነስተው መጥተው ማዳበሪያም ምርጥ ዘር አቅርቦትም ሳያገኙ ለ2 ቀን ለ3 ቀናት የሚቆዩበት ሁኔታ አለና ይህንን ለመፍታት ምናልባት ከዞን ጋር ተቀናጅተን እየሰራ ነው የሚል ሀሳብ ነው የጠለምት ወረዳ ግብርና ጽሕፈት ቤት ኃላፊ ያቀረበው። በሌላ በኩል እንግዲህ ሀብታሙ በአዴርቃይ ወረዳ መኒ ወንበርጌ ቀበሌ ያገኘናቸው አርሶ አደሮች ነበሩ። እነሱ ምንድን ነው ያሉት? አሁን ላይ የአፈር ማዳበሪያ በበቂ ሁኔታ እየቀረበላቸው እንደሆነና ከምርጥ ዘር አቅርቦት ጋር በተያያዘ ግን ከአሁን በፊትም አሁን ላይም ችግሩ እንዳለ ነው ያነሱልኝ። ተመሳሳይ የሆነ ችግር ነው። ምናልባት የአፈር ማዳበሪያ ነው አዲአርቃይ ወረዳ ላይ እየቀረበልን ያለ የሚሉት አርሶ አደሮቹ። ከዚያ ውጭ በአዲአርቃይ ወረዳ የአፈር ማዳበሪያ እየቀረበ ቢሆንም የዩሪያ ማዳበሪያ እጥረት መኖሩን የገለጹት የወረዳው የግብርና ጽሕፈት ቤት ኃላፊ አቶ ደሳለኝ አባተ የቀረበልንን የአፈር ማዳበሪያ ዝናብ መዝነብ ሳይጀምር አሁን ላይ በሁሉም ቀበሌዎች እያደረሱ እንደሆነና የዩሪያ ማዳበሪያ ምናልባት በወቅቱ ዝናብ ሳይዘንብ ቢቀርብልን ለሁሉም ቀበሌዎች የምናደርስ ይሆናል የሚል ሀሳብ ነው የሰጡኝ። በተመሳሳይ አቶ ደሳለኝ ምንድን ነው ያሉት? የምርጥ ዘር አርሶ አደሩ ምርጥ ዘር የመጠቀም ፍላጎቱ አሁን ላይ እየጨመረ ነው የመጣው። ነገር ግን ምናልባት ቆላማ አካባቢ ስለሆነ አዲአርቃይና ጠለምት ያሉበት አካባቢ የበቆሎ የማሽላ ምርጥ ዘሮች ናቸው የሚቀርቡት። አሁን ላይ በተፈለገው መጠን እየቀረበ አይደለም። በዚህ መንገድ የማይቀርብልን ከሆነ በቀጣይም ችግር ውስጥ እንዳንገባ አሁን ላይ የማሽላ የበቆሎ ግዢዎችን ከአርሶ አደሮች እየገዛን ከአንዱ ቀበሌ ወደ አንዱ ቀበሌ እያዘዋወርን ለመጠቀም እንገደዳለን የሚል ሀሳብ ነው ያቀረቡልኝ። ከዚህ ጋር በተያያዘ የሰሜን ጎንደር ዞን ግብርና መምሪያ ኃላፊን ለማናገር ሞክሬ ነበረ። እሳቸው ምንድን ነው ያሉት? በተያያዘ ዓመት እንደ አጠቃላይ በዞኑ 2012 ለ2013 የምርት ዘመን ከ123,000 ሄክታር መሬት በላይ በዘር ለመሸፈን አስበው ከ2.6 ሚሊዮን ኩንታል ምርት ለማግኘት እየሰሩ መሆናቸውን ገልጸውልኛል። እንደ መምሪያው ኃላፊ ገለጻ እንደ ሰሜን ጎንደር ዞን አብዛኛው የመሬት ክፍል የቢራ ገብስ አምራች ከመሆኑ ጋር ተያይዞ የቢራ ገብስ ምርትን ለማሳደግ እየሰሩ መሆናቸውን ነው የገለጹልኝ። ቢራ ገብስ በዞኑ በየዳ፣ ዳባትና ደባርቅ ጃናሞራ ወረዳዎች ይመረታል። በዚህ ላይ በትኩረት እየሰራ ነው የሚል ሀሳብ አንስተውልኛል። ከግብአት አቅርቦቶቹ ጋር በተያያዘ ምናልባት በዞኑ በምርት ዘመኑ ከ73,000 ኩንታል በላይ የአፈር ማዳበሪያ እንደሚያስፈልገን ቢታወቅም በወቅቱ እየቀረበ አለመሆኑን ነው የገለጹልኝ። የግብአት እጥረቱ በሰሜን ጎንደር ብቻ አለመሆኑን ገልጸውልኛል አቶ አራጋው። ችግሩ እንደ ክልል በክልል ደረጃ ስለሆነ ህብረተሰቡ ምናልባት በትዕግስት እንዲጠብቅ የሚል ሀሳብ ነው ያላቸው። በዞኑ ለ2013 የምርት ዘመን ከሚያስፈልጋቸው 73,000 ኩንታል የአፈር ማዳበሪያ አሁን ላይ 18,000 የአፈር ማዳበሪያ ብቻ ማሰራጨታቸውን ነው የገለጹልኝ። ወቅቱ ምናልባት ክረምት እየቀረበ ያለበት ወቅት ነው። እንደ አጠቃላይ ሰሜን ጎንደር ዞን አብዛኛው የወረዳዎች ክፍል በቂ የሆነ የመንገድ ግንባታ የሌላቸው በመሆናቸው ግብአቶች አሁን ላይ በወቅቱ እየቀረቡልን አይደለም። በወቅቱ ምናልባት እንዲቀርቡልን ከክልሉ መንግስት ጋር በመነጋገር በልዩነት ወደ ሰሜን ጎንደር ዞን የግብአት አቅርቦቶች በወቅቱ እንዲቀርቡልን እየሰራን የሚል ሀሳብ ነው የሰጡኝ። ከምርጥ ዘር አቅርቦትም ጋር በተያያዘ ቢሆን እንደ ክልል እጥረት መኖሩን ያነሱልኝ ኃላፊው። ክልሉ አሁን ላይ ያለውን ሀብት በማጣጣም በክልሉ ለሚገኙ ለሁሉም ዞኖች እያከፋፈለ መሆኑን ገልጸውልኛል። ዞኑም ምናልባት ቅድም እንዳልኩት ሀብታሙ አብዛኛው ክፍል ገብስ አብቃይ ከመሆኑ ጋር ተያይዞ የቢራ ገብስ ምርት ዘርም እየቀረበላቸው እንዳልሆነና ችግሩን ለመቅረፍ ግን ከወረዳ ምናልባት ከጃናሞራ ወረዳ ወደ ደባርቅ ወረዳ፣ ዳባት ወረዳ በመቀያየር ለመዝራት አሁን ላይ ከ112 ኩንታል በላይ የቢራ ገብስ ግዢ መፈጸማቸውን ነው የገለጹልኝ። እንደ አጠቃላይ ምናልባት የግብአት አቅርቦት በሰሜን ጎንደር ብቻ ያልተከሰተ መሆኑን በመግለጽ አርሶ አደሮቹ የግብአት አቅርቦቱን እስከምናቀርብ ድረስ በትዕግስት እንዲጠብቁን ሲሉ ነው መልእክታቸውን ያስተላለፉት። ሀብታሙ።
መልካም ደስታ፣ እንግዲህ በተነሳው ጥያቄ ላይ ከበቂ በላይ ማብራሪያችሁን የሰጠን፣ ወደፊትም እንግዲህ ዞኑ በተለይ እንደዚህ የትራንስፖርት አቅርቦት በሌለባቸው ራቅ ባሉ አካባቢዎች ላይ ያቀደው እቅድ ተጨባጭ ለውጥ ማምጣት ይችላል ወይ? ምንስ በጊዜያዊና በዘላቂነት መፍትሄ አለው? በተደጋጋሚ ያ ጉዳይ ያና አካባቢ ከትራንስፖርት ተደራሽ አለመሆኑ ጋር ተያይዞ የግብዓት አቅርቦት እጥረት ይከሰታልና ከዚህ ጋር የተያያዘ መረጃዎችንም በቀጣይ እንደምታቀርበን ተስፋ አድርጋለሁ። ለጊዜው ግን ካለን ሰዓት አንጻር ላደረስከን መረጃዎች አመሰግናለሁ። ጥሩ ቀን ይሁንልህ።
አመሰግናለሁ። እሺ።
የኮሮና ወረርሽኝን ለመከላከል በሚደረገው እንቅስቃሴ ሁሉም የበኩሉን ሊወጣ እንደሚገባ በወልዲያ ከተማ አስተዳደር የሚኖሩ ባለሀብቶች ተናገሩ። ባለሀብቶቹ የጀመሩትን ድጋፍ አጠናክረው እንዲቀጥሉና በቀጣይ ከመንግስት ጎን በመሆን በልማት ስራዎች ተሳታፊ እንዲሆኑ የወልዲያ ከተማ አስተዳደር ጥሪ አቅርቧል። በቀለ ተሾመ።
የኮሮና ወረርሽኝን ለመከላከል ባለሀብቶች ያላቸው ሚና የጎላ ነው። በወልዲያ ከተማ ወረርሽኙን ለመከላከል በሚደረገው እንቅስቃሴ ባለሀብቶች አቅመ ደካሞችንና ረዳት አልባዎችን ከመመገብ ባለፈ በጥሬ ገንዘብና በአይነት የተለያዩ ድጋፎችን በማድረግ ላይ ናቸው።
ከከተማ አስተዳደራችን በተደረገልን ጥሪ መሰረት የመጀመሪያውም የገንዘብ ድጋፍ ሰጥተናል። ሁለተኛውም ዙር ደግሞ የአካባቢውን በቀን አንዴ ሁለቴ መብላት ለማይችሉ ሰዎች እያስተባበርን ወጥ እየተሰራን እንጀራ እያሰባሰብን እያበላን ነው። የመጀመሪያው ፕሮግራም ተካሂዷል። ሁለተኛውም ቀጣይ ይካሄዳል። ይህ ኮሮና ቫይረስ በሀገራችን እስከሚጠፋ ድረስ ይሄ በቀጣይ እያስተባበርን ህዝባችንን አብረን ተሰባስበን ያለንን እንበላለን።
ሶስት አይነት ድጋፎችን አድርገናል። አሁን ባለን እንትን አንደኛ ወጣቶች ተሰብስበው እንትን ሲሉ የራሳችንን ድጋፍ አድርገናል። በዋናነት ግን የከተማ ከንቲባው በተንቀሳቀሱበት የ8,000 ብርና አንድ infrared thermometer እሱን አበርክተናል።
እኛ እንደ ድርጅት የምናደርገው ድጋፍ አለ። በከተማ አስተዳደሩ በኩል የምናደርጋቸው መዋጮዎች፣ የሰጠናቸው ነገሮች አሉ። እንደ መነሻ የ15 ሺህ ብር ድጋፍ አድርገናል ለተለያዩ ወጣቶችና እንደዚሁም ችግሩ ለደረሰባቸው በአካባቢ ላሉ ወጣቶችና ችግረኞች የምንችለውን እናደርጋለን። በየቀኑ እንደዚህ ከተቀናጀ ድጋፍ በዘለለ ማለት ነው።
ይህን አስቸጋሪ ጊዜ ለማለፍ ሁሉም ባለሀብት ከህብረተሰቡ ጎን ሊቆም እንደሚገባ ባለሀብቶቹ መልእክታቸውን አስተላልፈዋል።
በጎነት ለራስ ነው። እያንዳንዱ ባለሀብት ያለውን አካፍሎ ይሄን አስቀያሚ ጊዜ ከህብረተሰቡ ጋራ እያበላ ገንዘብ ለመስተዳድራችን እያገዘ ይህን አስቀያሚ ጊዜ በአንድነት ተባብረን እንድንሻገር ነው የምለው።
አሁን ካለህ የምትሰጥበት ሳይሆን፣ ከተረፈ የምትሰጥበት ሳይሆን ያለህን የምታጋራበት ጊዜ ነውና ሁሉም ህብረተሰብ ሃይማኖት ሳይለይ፣ ብሔር ሳይለይ፣ ቋንቋ ሳይለይ የምንረባረብበት ጊዜ ነውና ሁሉም ሰው የአቅሙን ካለው እንዲያካፍል በዚህ አጋጣሚ ጥሪ ያስተላልፋሉ።
በቀጣይ ይሄ መደጋገፉ ተጠናክሮ መቀጠል አለበት እና ከተለያዩ stakeholder ኦች ጋር፣ ከተማ መስተዳድሩም ከዩኒቨርሲቲ ጋር፣ ከሆስፒታሎች ጋር ሆኖ even የለይቶ ማቆያና የሕክምና እንትኖች በሰፊው መሰራት አለበት።
ባለሀብቶቹ የጀመሩትን ድጋፍ እንዲያስቀጥሉና በቀጣይ በሚሰሩ ልማቶችም ከጎናቸው እንዲሆኑ የወልዲያ ከተማ አስተዳደር ከንቲባና የኮሮና ወረርሽኝ መከላከል ኮማንድ ፖስት ሰብሳቢ አቶ ሞሐመድ ያሲን አሳስበዋል።
ከምንም በላይ የመጀመሪያው ጉዳይ በጥሬ ገንዘብም በግብአትም ለነዚህ ከ5,000 በላይ ለለየናቸው የዝቅተኛ ነዋሪዎች አገልግሎትና ድጋፍ የሚሆን በርካታ ግብአቶችን እየለገሱ ነው የሚገኙት። ሌላውም አካል ከጎናቸው ቆሞ የነዚህን በጎ የሆኑ የህብረተሰብ ክፍሎች የሚያደርጉትን አስተዋጽኦ እንዲያግዝ፣ እንዲያበረታታ በድጋሚ ጥሪ ለማቅረብ እንፈልጋለን። እግረ መንገዱንም በርካታ የመልካም አሰራርና የልማት ስራዎች አሉ። እነዚህንም የልማት ስራዎች ከወረርሽኙ መከላከል ጋር ጎን በጎን አብሮ አስተሳስሮ የበኩሉን እገዛና ድጋፍ እንዲያደርግባቸው ጥሪ ማድረግ እፈልጋለሁ።
ይህ ዜና እስከተጠናከረበት ጊዜ በወልዲያ ከተማ ከሚኖሩ 91 ባለሀብቶች ወደ 2.6 ሚሊዮን ብር ገቢ መገኘቱን አቶ መሐመድ ገልጸዋል።
የጎንደር ከተማ ጤና ባለሙያዎች የኮሮና ወረርሽኝን ለመከላከል የጎዳና ላይ ቅስቀሳ አደረጉ። የጤና ባለሙያዎቹ ህብረተሰቡን በቁርጠኝነት እንደሚያገለግሉ ገልጸው ማህበረሰቡ ተገቢውን ጥንቃቄ እንዲያደርግ መልእክት አስተላልፈዋል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
የኮሮና ወረርሽኝ በዓለም ላይ ከተከሰተ ወዲህ በተለያዩ ሀገራት ቁጥራቸው ቀላል የማይባል የሕክምና ባለሙያዎች የሰውን ሕይወት ለመታደግ ሲጥሩ የራሳቸውን ሕይወት አጥተዋል። ይህ ደግሞ የሆነው ሙያው ግዴታቸው ስለሆነ ብቻ ሳይሆን ሕሊናዊ ኃላፊነታቸውም ስለሆነ ነው። በጎንደር ከተማ የሚገኙ የጤና ባለሙያዎችም በተመሳሳይ ለዚህ ዝግጁ መሆናቸውን ገልጸዋል። በከተማው ጎዳናዎች ተዘዋውረውም የማንቂያ ትምህርት ሰጥተዋል። ሲስተር ሀብታም ዘውዱና አቶ መሰረት ታደሰ የጤና ባለሙያዎች ሲሆኑ ህብረተሰቡ ሊያደርግ ስለሚገባው ጥንቃቄ ለማስተማር መውጣታቸውን ነግረውናል።
መልእክታችን ያው የኮሮና ቫይረስን ለመከላከል ነው።
ሰው ተራርቆ ስራም ቢኖረው ተራርቆ እንዲሰራ፣ ተራርቆ ርቀቱን ጠብቆ እንትን እንዲል፣ እጁን በሳሙናና በውሃ እንዲታጠብ፣ ደግሞ የምልክቶችን ደግሞ የሳል፣ ማስነጠስ፣ ሙቀት ምናምን ካለው ወደ 8335 ደውሎ በነፃ ስልክ መስመር እንዲያሳውቅ ነው።
ማህበረሰቡ በጣም ስለተዘናጋ at least በዚህ የሙያ ግዴታችን እንወጣ በማለት ለማስተማር ነው የወጣነው።
አቶ ገቢያው አሻግሬ የጎንደር ከተማ ጤና መምሪያ ኃላፊ ሲሆኑ በከተማ አስተዳደሩ የሚገኙ የጤና ባለሙያዎች የኮሮና ወረርሽኝን ለመከላከልና ህብረተሰቡ እያሳየ ካለው መዘናጋት ለማንቃት ታስቦ ጎዳና ላይ ትምህርቱ እንደተዘጋጀ ገልጸዋል።
ማከም ብቻ ሳይሆን ተግባራችን ማስተማርም የጤና ባለሙያው ተግባር በመሆኑና ማስተማሩ ደግሞ ቀዳሚነት ኑሮት ህዝቡ ሊሰማው የሚችለው በበርካታ ለጤና ባለሙያዎች ቅስቀሳና ትምህርት ሲሰጥ የበለጠ ህዝቡ በሽታው ጎጂ እንደሆነ ግንዛቤ ይፈጠርለታል ብለን እናስባለን።
እንደ ጤና ባለሙያዎቹና እንደ መምሪያው ኃላፊ ገለጻ በእነርሱ ዘንድ እስከ ህይወታቸው ፍጻሜ ህብረተሰቡን ለማገልገል ቁርጠኛ እንደሆኑ ጠቅሰው ህዝቡን በበኩሉ ተገቢውን ጥንቃቄ ሊያደርግ እንደሚገባ ተናግረዋል።
ልጆቻችን፣ ትዳሮቻችን እቤት ጥለን ያው እናንተን ለማገልገል ወጠናል። እናንተም እኛን እርዱን ነው የምንላቸው።
መልእክታችን እኛ የጤና ሙያተኞች በሙያችን ማህበረሰቡን እስከ መጨረሻው እስከ ህይወት ፍጻሜ እናገለግላለን። ማህበረሰቡ ደግሞ በሚችለው አቅሙ ራሱን በመጠበቅ እንዲያግዘን ነው።
መርሃ ግብሩን ለማስጀመር በመስቀል አደባባይ ከተገኙ እንግዶች መካከል የጎንደር ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞላ መልካሙ የጤና ባለሙያዎችን ጥረት ለማገዝ ሰፊ ስራ እንደሚሰራ ገልጸዋል።
ህዝባችን በቂ ግንዛቤ እንዲጨብጥ የጤና ባለሙያዎች በጀመራችሁትን የግንዛቤ ማስጨበጥና እውቀት ማስጨበጥ ስራ ህብረተሰባችን የባህሪ ለውጥ እስኪያመጣ ድረስ በተከታታይ አብረን የምንሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ህዝቡ እያሳየ ካለው መዘናጋት መውጣት እንዳለበት ተናግረው የጤና ባለሙያዎችም ህዝቡን የማስተማር ስራቸውን አጠናክረው መቀጠል አለባቸው ብለዋል።
እናንተ በዚህ ደረጃ ራሳችሁን እስከ ሞት አዘጋጅታችሁ ህዝቡን ለማስተማር በዚህ ሰዓት መነሳታችሁ ትልቅ ምስጋና የሚያስፈልግ ነው። ምክንያቱም ህዝባችን የሚያድነው እውቀት ነው፣ ስሜት አያድንም። ህዝቡም ከጎናችን ሆኖ የጤና ባለሙያዎች የሚሰጡትን ምክር እንዲቀበል ከአደራ ጋር ማሳሰብ ፈልጋለሁ።
መንግስት ያወጣውን የአስቸኳይ ጊዜ አዋጅ በመተግበር የህብረተሰቡ የኮሮና ወረርሽኝን ለመከላከል የበኩሉን ሊወጣ እንደሚገባም በምስራቅ ጎጃም ዞን የገንደወይን ከተማ ነዋሪዎች ጠየቁ። ህብረተሰቡ የአስቸኳይ ጊዜ አዋጁን ማክበር እንዳለበትም የዞኑ ፖሊስ መምሪያ አሳስቧል። ይገርማል አማራ።
የኮሮና ወረርሽኝን ለመከላከል መንግስት አስቸኳይ ጊዜ አዋጅና የተለያዩ ክልከላዎችን ቢያወጣም ራሱንና ቤተሰቡን ከወረርሽኙ በመታደግ በኩል ክፍተቶች ይስተዋላሉ። በትራንስፖርት፣ በሃይማኖት ተቋማት፣ በገበያ ቦታዎችና በመዝናኛ አካባቢዎች ርቀትን ጠብቆ በመንቀሳቀስ በኩል ክፍተቶች በመኖራቸው አስቸኳይ ጊዜ አዋጁ መታወጁ ተገቢ መሆኑን የጉምደወይን ከተማ ነዋሪዎች ተናግረዋል።
የባሰ እንዳይስፋፋ አዋጁ መታወጁ ወቅታዊ ነው ብዬ አስባለሁ። መጠጥ ቤቶችና እነዚህ በፊት ይሰሩ የነበሩ ሰው ብዛት ይገለገልባቸው የነበሩ ቤቶች የመቀነስ ባህሪ ያላቸው።
ህዝባችንን እንደዚህ የሚጨርስ እና ድንገተኛ የሆነ ጉዳይ ከዚህ የባሰ ችግር የለም እስካሁን።
ያው ከሁሉም ከትራንስፖርትም ከማንኛውም ነገር እንቅስቃሴ እንዲሁም ከረምቡላ ቤቶችም እንዲህ ፑል ቤቶች ምናምን ብዙ ነገር የሚታዩ ሰዎች ተሰባስበው የሚገኙበት ቦታ ላይ ቅነሳ ቢደረግ፣ እንዲሁም ቢሮ ላይም ደግሞ እንዲህ ሁላችንም እየገባን ስለሆነ እንዲህ በሽፍትም ሆነ የምንሰራበት መንገድ ቢፈጠር።
ለህብረተሰቡ ከሚፈጠረው የግንዛቤ ፈጠራ በተጨማሪ የጸጥታ ኃይሉ አዋጁን በቁርጠኝነት ማስፈጸም እንዳለበት አስተያየት ሰጪዎች ገልጸዋል።
ለእጅ ለእጅ መጨባበጡም በተወሰነ መልኩ እየቀነሰ ነው። ግን ደግሞ ከገጠሩ የሚመጡ ሰዎቹ የግንዛቤ ችግር አለ ብዬ አስባለሁ።
አስቸኳይ ጊዜ አዋጅ ማወጅ ብቻ ሳይሆን በቃ ከነ መፍትሄው መሆን አለበት የሚል ሀሳብ አለኝ። ምክንያቱም ሰው አሁን አንተ ራስህን ስትጠብቅ ቤተሰብህን ትጠብቃለህ፣ ሀገርንም ትጠብቃለህ። ግን
መንግስት ያስቀመጠውን አቅጣጫ ተከትሎ የሚሄደው አግባብ ነው። እስካሁን ይሄ ባለመፈጸሙ ደግሞ ህብረተሰቡ በሚተላለፉ መልእክቶች ራሱንም የቤተሰቡንም ጤንነት እየጠበቀ አይደለም። የማፌዝ ምልክቶች ገና አልተወገዱም እና የተቀመጠው አቅጣጫ አግባብ ነው። ደግሞ ወረዳው ደግሞ በራሱ በዚህ አግባብ አዋጆች እየጠነከሩ አፈጻጸሞች እየበረቱ ሲመጡ ቤት አካባቢ የሚውሉ ከገበያ የሚርቁ ሰዎችን መታደግ ደግሞ በተጓዳኝ ወይም ጎን ለጎን መስራት ይጠበቅበታል።
ወቅቱ የሰርግ ስነ ስርዓት የሚፈጸምበት በመሆኑ በርካቶች ለሰርግ ቅድመ ዝግጅት ሲያደርጉ ቢቆዩም የኮሮና ወረርሽኝን ለመከላከል ማንኛውም ማህበራዊ ጉዳዮች እንዳይከናወኑ የአስቸኳይ ጊዜ አዋጅ ክልከላ በማድረጉ ከዚህ ተግባር በመቆጠብ ማህበራዊ ኃላፊነትን መወጣት ይገባል ያሉት ደግሞ የምስራቅ ጎጃም ዞን ፖሊስ መምሪያ ኃላፊ ዋና ኢንስፔክተር አያልነህ ተስፋዬ ናቸው።
ህይወትን የሚያጠፋ በሽታ አለ ከተባለ ሰርጉ ለምን አይቆምም? አሁን ሰርግ አሰርጋለሁ አታሰርግም ግብ ግብ ነው ያለው። ልክ ነው። ወላጅ ያሰበው አለ፣ ሙሽሮች ያሰቡት ነገር አለ። በዚህ አጋጣሚ ሲታሰብ ከባህላችንም አንጻር አያሳዝንም ማለት አይደለም። አያሳዝንም አያሳስብም ማለት አይደለም። ቀላል ነው ተብሎም አይወሰድም። ልክ ነው። ግን የትኛው ነው የሚሻለው ነው። እኛ ደህና ከሆን ነገ ሰርጉን ማድረግ እንችላለን። እኛ ቀጥረን ነው የዛሬ 2 ወር፣ 3 ወር፣ 4 ወር አካባቢ አስበንበት የተሰረገ ሰርግ ነው። So ነገም ሀገራችን ሰላም ከሆነ፣ እግዚአብሔርም ረድቶን ይሄ ወረርሽኝ አሁን ካለው ነባራዊ ሁኔታ የሚቀየር ድባብ ካለው ሰርጉ ይሰረጋል። የሰውን ሕይወት ግን መመለስ አንችልም።
የአማራ ህንፃ ስራዎች ኮንስትራክሽን ድርጅት በክልሉ የኮሮና ወረርሽኝን ለመከላከል ስራ የሚውል የ1.5 ሚሊዮን ብር ድጋፍ አደረገ። በኮሮና ምክንያት ድርጅቱ ጉዳት እንዳይገጥመው ውል የገባበትን የ5.2 ቢሊዮን ብር ፕሮጀክት ኮሮናን ለመከላከል ጎን ለጎን እየሰራ መሆኑን አስታውቋል። አቢብ አለሜ ዝርዝር አለ።
የአማራ ህንፃ ስራዎች ኮንስትራክሽን ድርጅት በክልሉ ለሚከናወን የኮሮና ወረርሽኝ መከላከል ስራ የ1.5 ሚሊዮን ብር ድጋፍ አድርጓል። ድርጅቱ ከዚህ በፊትም በተለያዩ ወቅታዊ ገጠመኞች ማህበራዊ ኃላፊነትን በመወጣት በኩል አስተዋጽኦ ሲያደርግ ነበር ያሉት የድርጅቱ ስራ አስፈጻሚ አቶ ቢያዝን እንኳሆነም፣ ድጋፉ አስፈላጊ በሆነበት ጊዜ ተጨማሪ እርዳታ ለማድረግ ድርጅታቸው ፈቃደኛ መሆኑን ተናግረዋል።
አሁን 1.5 ሚሊዮን ብር ወስነን ድጋፍ አድርገናል። ለድጋፍ አስተባባሪ ኮሚቴው በአይነት ቀይራችሁ አስገቡልን ስላለ በአይነት በተባለው መንገድ የ1.5 ሚሊዮን ብር ወጪ አውጥተን በአይነት አስረክበናል። አሁን ያለን ድጋፍ ይሄ ነው። ነገር ግን የበሽታው አደጋ የበለጠና ችግሩ እየከፋ የሚሄድ ከሆነ ከህዝቡና ከመንግስት ጎን ሆነን አስፈላጊውን ሁሉ ነገር ለማድረግ ዝግጁዎች ነን።
የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ከ1300 በላይ ቋሚና ጊዜያዊ ሰራተኞች፣ ከ7000 በላይ የቀን ሰራተኞች እንዲሁም ከ2000 በላይ ግንበኛና አናጺዎችን ይዞ እየሰራ ይገኛል። ለእነዚህ ሰራተኞች ከኮሮና ቫይረስ ራሳቸውን መከላከል የሚችሉበት ቁሳቁስ እንዲቀርብ ተደርጓል ሲሉ የድርጅቱ ስራ አስፈጻሚ ተናግሯል። በተናጠልና ብዙ መሰባሰብ የማይፈልጉ ስራዎች እንዲከናወኑ ሲደረጉ መቆየቱንም አስታውሰዋል።
በ mass ሊሆኑ የማይችሉትን በ mass የሚሆኑ ስራዎችንና ሰራተኞችን ወደ አንድ ቦታ ሊሰበስቡ የሚችሉ ስራዎችን ለይተን እንዲቆዩ ትንሽ gap እንድንል፣ በተናጠል ሊሰሩ የሚችሉ ስራዎችን ቅድሚያ ሰጠው እንዲሰሩ በማድረግ ከስራ ሰኞ ከቤቱ የነበረው ማክሰኞ ከቢሮ ሲመጣ፣ ሰኞ ቢሮ የነበረው ማክሰኞ ከቤቱ ሆኖ ስራ ተሰጥቶት ስራውን እየሰራ፣ በተለይም ደግሞ class ኦቻችን እዚህ ቢሮ እየገነባን ነውና አንዳንድ ጠባብ class ኦች ላይ ያሉ ሰራተኞች አሉ። እነሱን በዚህ መንገድ በ shift፣ አውቶቡስም ላይ ተመሳሳይ gap መፍጠር ስላለብን የ service አውቶቡስ ላይ በተናጠል እንዲሄዱ እያደረግን ያለ ነው።
ዋና ስራ አስፈጻሚው አቶ ቢያዝን እንኳሆነም ድርጅቱ ውል ይዞ እየገነባቸው ያሉ የ5.2 ቢሊዮን ብር ፕሮጀክቶች ኢኮኖሚው ላይ ጫና እንዳይፈጠር ተጠናክረው ይቀጥላሉ ሲሉ ተናግረዋል።
ሁለተኛው ደግሞ ኢኮኖሚው ያው የያዝነውን ፕሮጀክት የህዝብ ሀብት ስለሆነ ወደ 5.2 ቢሊየን ብር የያዘ ኮንትራት ፕሮጀክት ነው ያለን አሁን እጃችን ላይ 5 ነጥብ እየተሰሩ ያሉ ቅድም ያልኳቸው 52 የሚደርሱ ፕሮጀክቶች 5.2 ቢሊየን ብር ውል የተፈረመባቸው ፕሮጀክቶች ናቸው። ከ5.2 ቢሊዮኑ ወደ 3 ቢሊዮን የሚጠጋውን ስራውን ሰርተነዋል። አሁንም በማለቅ ላይ ያሉ አሉን፣ በገና መሬት ላይ እየጀመርናቸው ያሉ አሉ። አሁን ደግሞ የተፈራረምንባቸው አሉ። በጨረታም በድርድርም ነው የምንገባው እየሰራን ያለ ነውና ይህንን ሀብት ይዞ ወደኋላ ማለት ስለማይጠይቅ በሀገር አቀፍ ደረጃ አዋጁ ኮንስትራክሽኑ እንዳይቆም የሚደግፍም ስለሆነ ሰራተኞች የራሳቸውን ጤንነት ቅድሚያ ሰጥተው ፕሮጀክቶቻችን ደግሞ ወደኋላ እንዳይቀሩ ማድረግ ተልዕኮ ይዘን ነው እየተረባረብን ያለ ነው።
የአማራ ክልል አይነ ስውራን ማህበር ለ60 በዝቅተኛ የኑሮ ደረጃ ላይ ለሚገኙ አይነ ስውራን የገንዘብ ድጋፍ አደረገ።
አይነ ስውራኑ በተሰጣቸው ገንዘብ ንጽህናቸውን በመጠበቅ ራሳቸውን ከኮሮና ቫይረስ እንዲከላከሉ ለማስቻል እንደሆነም ማህበሩ አስታውቋል። አዲሱ ተስፋዬ።
የአማራ ክልል አይነ ስውራን ማህበር በባህር ዳር በተለያዩ ክፍለ ከተሞች በዝቅተኛ የኑሮ ደረጃ ላይ ለሚገኙ አይነ ስውራን ለኮሮና ቫይረስ መከላከያ የሚሆን ገንዘብ ድጋፍ አድርጓል። በባህር ዳር ከተማ የበላይ ዘለቀ ክፍለ ከተማ የማህበራዊ ዘርፍ ጽሕፈት ቤት ኃላፊ አቶ ታዘበው ስሜ ክፍለ ከተማው መንግስታዊና መንግስታዊ ካልሆኑ ድርጅቶች ከዚህ በፊት የዱቄትና ስኳር ምርቶችን በማሰባሰብ ድጋፍ ማድረጋቸውን ተናግረዋል።
ኑሯቸውን ይለውጣል ብለን ባናስብም የተወሰነ ነገር ሰብስበን address ለማድረግ ሞክረናል። በተለይ አሁን እንደሚታወቀው የበሽታ ዓለም አቀፍ ነው። ዓለም አቀፍ እንደመሆኑ መጠንም ደግሞ ችግሩ የሚበረታውን በእነሱ ላይ ስለሆነ ለይተን ለእነሱ የተለየ ድጋፍ በተለይ አሁን ዱቄት፣ ስኳር፣ እነዚህ ነገሮች የመለገስ ስራ ተሰርቷል። ነገር ግን በቂ አይደለም።
ለአይነ ስውራን የሚደረገው ድጋፍ አናሳ በመሆኑ ሁሉም ባለድርሻ አካላት ድጋፋቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል።
ባለሀብት የማፈላለግ ስራ እየሰራ ነው። ፕሮጀክትም ቀርጸናል። ስለዚህ እሱን በከንቲባ በኩል አቅርበን አስጸድቀን ወደሚመለከታቸው ባለሀብቶች ለማድረስ ነው በእኛ በኩል እያሰብን ያለ ነውና ትኩረቱ ተነፍጓቸዋል። እውነት ለመናገር ከሆነ አሁን በየአካባቢያችን ባለሀብቱም ሲያያቸው አይታይም፣ መንግስትም ያን ያህል ትኩረት አድርጎ እየሰራ ነው የሚል እንትን የለንም።
የአማራ ክልል አይነ ስውራን ማህበር ምክትል ፕሬዚዳንት አቶ ፍሬ ሰላም ዘገየ በበኩላቸው አይነ ስውራን ከሌላው ህብረተሰብ በበለጠ መልኩ ለኮሮና ወረርሽኝ ካላቸው ንክኪ አንጻር ተጋላጭ በመሆናቸው ህይወታቸውን ለመታደግ መንግስት ትኩረት አድርጎ ሊሰራ እንደሚገባም አሳስበዋል።
ኮሮና ቫይረስ በባህሪው በንክኪ ነው የሚተላለፈው። አይነ ስውራን ደግሞ ካላቸው ጉዳት የተነሳ ንክኪያቸው በጣም ሰፊ ነው። ከበትር ጋር white cane ይጠቀማሉ። ያ ነጭ በትር ደግሞ በራሱ ብረት ነው። እሱ ላይ ደግሞ የመቆየት ቫይረሱ የመቆየት እድሉ ሰፊ ነው። ለዛ ደግሞ ማጽጃ ሳኒታይዘርና አልኮል፣ ሌሎችም ንጽህና መጠበቂያዎች ያስፈልጋሉ። ሌላው ባለው እንቅስቃሴ ላይ እንግዲህ ምናልባት አሁን በምታዩት በተለይ ባህር ዳርና ጎንደር እንደዛ አካባቢ ላይ ትራንስፖርቱ ከፍተኛ ነው፣ የትራንስፖርት የፍሰቱ። በዛ ላይ ደግሞ አይነ ስውራን መንገዱ cross ሲያደርጉ ሰው ያስፈልጋቸዋል። እዛ ላይ ደግሞ ንክኪ አለ። እኔ ሊያስቸግረኝ ሲል ሌላ ሰው ስለሚይዘኝ በንክኪ ደግሞ የመተላለፍ እድሉ ሰፊ ነው። ሌላው አይነ ስውራን ባህል ካላቸው የኢኮኖሚ ችግር የተነሳ በጋራ ነው የሚኖሩት። አምስት አራት እንደዚህ ሆኖ ነው ባለባቸው ዝቅተኛ የኑሮ ሁኔታቸው ዝቅተኛ ስለሆነ በጋራ ነው የሚኖሩት። ያ ደግሞ ይሄ ማህበራዊና አካላዊ መራራቅን የሚለውን ነገር እሱን ነገር ለማስወገድና ቫይረሱን ለመቀነስ አያስችልምና እንግዲህ ወደፊት መንግስትም በተለይ የክልሉ ኮማንድ ፖስት በርካታ ብር እየሰበሰበ ነው። ባለሀብቱም ለዚህ ድጋፍ እያደረገ ነው። ከግለሰብ ጀምሮ ያላቸው ሁሉ contribute እያደረጉ ናቸው ያሉት። ከዛ ከሚሰበሰበው ደግሞ አካል ጉዳተኛው እየተጠቀመ አይደለም።
ድጋፉ የተደረገላቸው አይነ ስውራን እንደተናገሩት የአማራ ክልል አይነ ስውራን ማህበር ላደረገላቸው ድጋፍ ምስጋናቸውን ያቀረቡ ሲሆን ኮሮና ቫይረስ በሚያሳድረው ማህበራዊና ኢኮኖሚያዊ ጫና ምክንያት ተጎጂ የሚሆኑ አይነ ስውራንን መንግስት ሊደግፋቸው እንደሚገባም ጠይቀዋል።
የዛሬው ድጋፍ ጋን በጠጠር ይደገፋል እንደሚባለው እርስ በርስ የሆነ ከመሆኑ አንጻር እጅግ በጣም የሚያስደስት ድጋፍ ነው የተደረገው። ምክንያቱም ሌላ ወገን አይደለም የደገፈን እዚሁ አይነ ስውራን ለአይነ ስውራን፣ አካል ጉዳተኞች በአካል ጉዳተኞች ነው። ስለዚህ ይህ በመሆኑ ፍቅር የታየበት፣ አይዟችሁ የተባባልንበትና እርስ በርሳችንም የተፈቃቀርንበት ሆኖ የሚሰማኝ። ሌሎች ምን መደረግ አለባቸው? ጥሩ ጥያቄ ነው። መደረግ ያለባቸው አካል ጉዳተኞች ወደፊት በጣም ብዙ ችግር ያለብን፣ በተጨማሪ አካል ጉዳተኝነታችን በተጨማሪ ሌላ አካል ጉዳተኝነት ነው ያለው። ዛሬ የአማራ ክልል አይነ ስውራን ማህበር ለወገኖቹን ፈቅዶ በያለንበት ይህንን ካደረገ ሌሎች ኢንቨስተሮችና ሌሎች ባለሀብቶች ደግሞ በጎ አድራጊዎች ትልቅ ትምህርት የሚሰጥ ነው።
አንድ ሰው መንገድ ለማሳየት እነሱ ጋር ንክኪ ሊፈጥር ይችላል። እነሱም ጋር ካለ ወደዛ ሊተላለፍ ይችላል። እዛም ጋር ካለ ወደ እነሱ ሊተላለፍ ይችላል። ስለዚህ ይህን ወደ ውስጥ ለመቀነስና ቤታቸው እንዲውሉ ከተፈለገ አስፈላጊው ነገሮች ሊሟሉ ይገባል። ያ ግን እስካሁን ድረስ ባለው በየክፍለ ከተማችን የተለያዩ ድጋፎች ይደረጋሉ። ግን አይነ ስውራን አስቦ የሚመጣና አይነ ስውራን የት ጋ ናቸው ያሉ ብሎ እስካሁን ድረስ ምንም እንትን ያለ ነገር የለም።
በምዕራብ ጎጃም ዞን የሰከላ ወረዳ ተወላጅ ባለሀብቶች የኮሮና ወረርሽኝን ለመከላከል የቁሳቁስ ድጋፍ አደረጉ። ከባለሀብቶቹ መካከል አቶ አንመው አለሙ የሙቀት መለኪያ መሳሪያን ጨምሮ ግምቱ 100,000 ብር የሚሆን የንጽህና መጠበቂያ፣ አልኮልና ሳሙና በተወካዮቹ አማካኝነት ለወረዳው አስተዳደር አስረክበዋል። የወረዳው ምክትል አስተዳዳሪ አቶ ሙላት ፈረደ ተወላጅ ባለሀብቱ ላበረከተው የሕክምና ቁሳቁስ ምስጋናቸውን አቅርበዋል። ባለሀብቱ ያቀረቡትን ጨምሮ ገቢ አሰባሳቢ ኮሚቴው ከ700 ሺህ ብር በላይ በማሰባሰብ የቅድመ መከላከል ተግባራት እየተከናወኑ ነው ተብሏል። በተመሳሳይ የሰሜን ጎንደር ዞን ቀይ መስቀል ቅርንጫፍ ጽሕፈት ቤት ለደባርቅ ጤና ጣቢያ ኮሮና ወረርሽኝን ለመከላከል የምግብና የአልባሳት ድጋፍ አበርክቷል። የዞኑ ቀይ መስቀል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አታለል ታረቀኝ ለጤና ተቋሙ 40 ሺህ ብር የሚገመት ፓስታ፣ ማካሮኒ፣ ብርድ ልብስና ሳሙና እንዲሁም ስጋጃ ምንጣፍና የምግብ ዘይት ድጋፍ ማድረጉን ገልጸዋል። መረጃውን ያደረሱን የየወረዳዎቹ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤቶች ናቸው። ወቅታዊ ችግር በሆነው የኮሮና ቫይረስ ወረርሽኝ ምክንያት የደም እጥረት እንዳጋጠመው የደም ባንክ አገልግሎት ገለጸ። በተለየ ሁኔታ የከፍተኛ ትምህርት ተቋማት መዘጋት ለደም እጥረቱ መከሰት ከፍተኛ አስተዋጽኦ አድርጓል። ችግሩን ለመቅረፍም በማሰባሰብ የአማራ ክልል ገንዘብ ኢኮኖሚ ትብብር ቢሮ ሰራተኞች ደም ለግሰዋል። የዝባለም ብጌታ ነው።
ምድራችንን እያስጨነቀ የሚገኘው የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ የለጋሾች ቁጥር እያሽቆለቆለ የመጣው የደም ባንክ አገልግሎት የደም እጥረት አጋጥሞታል። ችግሩን በከፊል ይፈታል ብለው በማሰብ የአማራ ክልል ገንዘብና ኢኮኖሚ ሰራተኞችም የደም ልገሳ አከናውነዋል።
አሁን እጥረት እንዳለ በደም ባንክ መግለጫዎች በሚዲያ ሁሉ እንሰማለንና እንደ ቢሮ የቢሮ ሰራተኛው ደግሞ ቢሮ በሚሰራበት ወቅት ላይ ያንን ደም መሸፈን የሚያስችል ደም መስጠት አለብን ብለን ተነሳስተን ዛሬ እየሰጠን ያለውና ይህም ማለት በእኛ ቢሮ የሚቆም ሳይሆን ሌሎች ቢሮ ሁሉ ይህን የደም እጥረት መቅረፍ መቻል አለብን ብለን ስላሰብን እየሰጠን እንገኛለን።
በዚህ ሰዓት ደም መለገሳችን በሀገር አቀፍ ደረጃ ተከስቷል የተባለውን የደም እጥረት ያው በተወሰነ መልኩ ያቃልላል ብለን እናስባለን። ከዚህም በፊት ቢሮ ባዘጋጀው እንትን ደም ሰጥተን እናውቃለን እና አሁን ለሁለተኛ ጊዜ ነው የምንሰጠው።
ከወረርሽኙ በበለጠ እንዲያውም እያጠቃ ያለው የመኪና አደጋ ነው አሁን የሚታየው ነው። ወረርሽኙ ከገባ በኋላ እንኳን በጣም ብዙ አደጋዎች ተከስተዋል። ብዙ ሰዎች ሕይወታቸው አልፏል። ስለዚህ ለነዚያ ለሚጎዱ ሰዎች ስለሚያስፈልጋቸው እኛም መርዳት ስላለብን ነው ይህንን ደም የለገስ ነው ማለት ነው።
ደም መለገስ ምንም ጉዳት ሳይኖረው የሌላውን ሰው ሕይወት ለማትረፍ የሚያስችል በጎ ተግባር በመሆኑ ሁሉም ሰው በዚህ በጎ ተግባር እንዲሳተፍም ለጋሾቹ ጥሪያቸውን ያስተላልፋሉ። ልገሳውን ወደፊት አጠናክረው እንደሚቀጥሉ በመጠቆም
ለራሳችን ቤተሰቦቻችን የሚሆን ደም እናከማቸው። So መቼ ምን እንደሚደርስብን አናውቅም። እኛ ስንንቀሳቀስም መኪና አደጋ ሊደርስብን ይችላል፣ ደም ሊያስፈልገን ይችላል። ለራሳችን ሁሉ እያስቀመን ስለሆነ ሁሉ ሰው ይህን ተረድቶ ቢሰጥ ደስተኛ ነኝ።
የኛ ወገን የኛ ወንድም ነገ እኔም መኪና አደጋ ሊደርስብኝ ይችላል። የኔ ባለቤት ልትወልድ ትችላለች፣ ደም ሊያንሳት ይችላል። ለዛ ነው አስበን ይሄን አስቦ ነው ሰው መስራት ያለበት የራሱንም ቤተሰብ እያሰበ ማለት ነው።
በሚሰጠው ሰው ላይ ምንም ችግር ስለማያመጣ ሁሉም ሰው ቢሰጥ ጥሩ ነው።
የደም ባንክ አገልግሎት የደም እጥረት ያለበት መሆኑን በመረዳት እጥረቱን ለመፍታት ሁሉም ሰው መረባረብ የሚገባው በመሆኑ የደም ልገሳውን ማካሄዳቸውን የገለጹት የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ የሕዝብ ግንኙነት ዳይሬክተር አቶ አታላይ ጥላሁን ናቸው።
የደም ባንክ አገልግሎት ከፍተኛ የደም እጥረት እንዳጋጠመው በተለያየ በሚዲያ መግለጫ ሰጥቷል። ይህን ተከትሎ እንደ ቢሮ በዚህ ወቅት ሰራተኛውን አስተባብረን ደም መለገስ አለብን፣ የወገን ሕይወት መታደግ አለብን በሚል በቢሮ ኃላፊዎች ጋር መጀመሪያ መግባባት ደርሰን ሁሉም ሰራተኞች ደም እየለገስ ነው ማለት ነው።
የደም ልገሳው ወደፊት ተጠናክሮ የሚቀጥል መሆኑንና በቢሮ ብቻ ሳይወሰን እስከታች ወርዶ ለመስራት የግንዛቤ ማስጨበጫ ለመስጠት መታሰቡን ነው ዳይሬክተሩ የተናገሩት።
ከ3 ወር በኋላ መለገስ ስለሚችሉ አንደኛ እነሱ ይቀጥላሉ። ሁለተኛ በተለያየ ምክንያት ዛሬ ደም መስጠት እየፈለጉ ያልሰጡ የቢሮ ሰራተኞች አሉ። እነዚህ ሰራተኞች በቀጣይ ደም እንዲለግሱ እናደርጋለን። በዚህም ሳይወሰን በዞንና በወረዳ በቢሮ መዋቅር በዞንና በወረዳ ደረጃ የገንዘብና ኢኮኖሚ ሰራተኞች አሉ። እነሱም ደም በመለገሱ ስራ እንዲተባበሩ እና የድርሻቸውን እንዲያበረክቱ የግንዛቤ ፈጠራ ስራ እንሰራለን።
የደም እጥረት ችግሩን ለመቅረፍ በመንግስት ተቋማት ላይ ስራ እየተሰራ መሆኑን የገለጹት በባህር ዳር ደም ባንክ የደም ለጋሾች አስተባባሪ አቶ ተስፋውን ይግዛው ለእጥረቱ መፈጠር የከፍተኛ ትምህርት ተቋማት መዘጋት ዋና መንስኤ መሆኑን የገለጹት።
Novel ኮሮና ቫይረስ ጋር ተያይዞ የደም ልገሳ ቀንሷል። ደም ለጋሾቹ ቀንሷል። ምክንያቱም አብዛኛው ደም የሚሰበሰበው ከትምህርት ተቋማት ስለሆነ እነዚህ የትምህርት ተቋማት ደግሞ በአሁኑ ሰዓት ያው ስለተዘጉ የደም እጥረት ተከስቷል። ይህንንም አስመልክቶ ይህንን ችግር ለመቅረፍ በየተቋማት በመንግስት ተቋማት ላይ እንደዚህ እየተንቀሳቀስን እየሰበሰብን ነው ያለ።
ችግሩን በዘላቂነት ለመፍታትም ለህብረተሰቡ የግንዛቤ ማስጨበጫ እየሰጡ መሆናቸውን የገለጹት አስተባባሪው ክበባትን በማስተባበር የደም ልገሳው ስራ በሰፊው እንደሚሰራ ነው የተናገሩት።
በአሁኑ ሰዓት እየሰራን ያለ ነው ያው ክበባት አሉ፣ እነሱን ከተማ ውስጥ ያሉ አሉ፣ የመንግስት ተቋማት አሉ። እነሱን በማስተባበር እነሱ ጋር በመሄድ የደም ማሰባሰብ ስራ ነው እየሰራን ያለ ነው። ወደፊትም የታላቅ የደም ልገሳ ፕሮግራም በባህር ዳር ይዘጋጃል ተብሎ ይታሰባል፣ አሁን በሚቀጥለው ወር። ስለዚህ ከዛ በጣም ብዙ ደም ይሰበሰባል ብለን እንጠብቃለን።
የሕዝብ ተወካዮች ምክር ቤት ሀገራዊ ምርጫን ተከትሎ ያስተላለፈው ውሳኔ ተገቢ መሆኑን የወረታ ከተማ ነዋሪዎች ተናገሩ። የኮሮና ወረርሽኝን ለመከላከል ሁሉም የህብረተሰብ ክፍል የበኩሉን ድርሻ ሊወጣ እንደሚገባም ነዋሪዎቹ አሳስበዋል። ንጉስ ድረስ።
በበርካታ የዓለማችን ሀገራት ተከስቶ ዜጎችን ለህልፈት የዳረገውና የበርካታ ሀገራትን ኢኮኖሚ በከፍተኛ ሁኔታ እንዲቀንስ ምክንያት የሆነው የኮሮና ቫይረስ ዛሬም የስርጭት አድማሱን በማስፋት ዘርፈ ብዙ ችግሮችን እያስከተለ ይገኛል። ይህን ቫይረስ ለመከላከልም ሀገራት እንደራሳቸው ተጨባጭ ሁኔታ የተለያዩ መመሪያዎችና የመከላከያ መንገዶችን ተግባራዊ እያደረጉም ይገኛሉ። በሀገራችንም የዚህን ቫይረስ ወረርሽኝ ለመከላከል የተለያዩ ውሳኔዎችም ተላልፈዋል። የአማራ ቴሌቪዥንም ወደ ደቡብ ጎንደር ዞን ወረታ ከተማ ተጉዞ እንደ ሀገር የተላለፉ የውሳኔ ሀሳቦችና የመከላከያ መንገዶች ተግባራዊነት ምን ይመስላል ሲል የከተማዋን ነዋሪዎች ጠይቋል።
አንድና አንድ ነው። እንደውም ከፖለቲካ ጋር የሚያያይዙት ራሱ አሉ። ሌላ ወንድሞቻችን በተለያየ ሀገር ላይ እያለቁ ህብረተሰቡ ግን ስትነግረው እንኳን የማይሰማ፣ በሽታን እግዚአብሔር ያቀልኛል፣ አላህ ያቀልኛል እያለ በተለያየ አምልኮት ውስጥ የገባ ህብረተሰብ ስለሆነ እንደኔ ህብረተሰቡ ጥንቃቄ ቢያደርግ ለኛም ለሀገሪቱም፣ አየለ ጥንቃቄ አድርጎ ከበደ ጥንቃቄ ማያደርግ ከሆነ በጣም አስቸጋሪ ስለሆነ በትክክለኛ መንገድ ህብረተሰቡ ከመንግስትና ከሃይማኖት አባቶች የሚተላለፈውን ነገር በትክክለኛ መንገድ እንደ ወረታ ሲታይ ደግሞ የባህላችን ትንሽ ከበድ ያለ እስከሆነ ድረስ ማለት የማህበረሰቡ ተጠጋግቶ መኖር የሚፈልግ ነው። ታሞ መጠየቅ፣ የተለያየ ነገር፣ እድር፣ ቆብ ምናምን ብዙ ነገሮች ያሉበት አካባቢ ስለሆነ ሰው ጥንቃቄ ቢያደርግ ጥሩ ነው ብዬ አስባለሁ።
ማህበረሰቡ መንግስት የአስቸኳይ ጊዜ አዋጅ አጽድቆ ከተፈታ በኋላ ኮሮና ቫይረስ ራሱ ያለ አይመስልም። ጥንቃቄ የጎደለበት ነው። ሁሉም በገበያም ስትሄድም በወፍጮም ስትሄድም ሀዘር በተለያዩ ቦታዎች ተሸክፎ ነው የምታየው። በወረዳው የተቋቋመ ኮማንድ ፖስት ስራ እየሰራ ነው፣ ግን እነሱ ማቆም አልቻሉም።
ልቅሶች በመድረስ ላይ ነው። ለፈፋ ቢያቆም ጥሩ ነው። ድንገተኛ ቀብር እየተደረገ ቢቀበር ጥሩ ነው ብዬ ነው እኔ የምገምት። ልቅሶች ላይ አሁን አሁን አለ ራሱ አሁን አሁን የመጣ አለ። ይሄ ልቅሶ መደረስ የለበትም። ወቅቱ ያመጣው ስለሆነ ቫይረሱ ሲጠፋ ድረስ ልቅሶ ያው።
የኢፌዴሪ ሕዝብ ተወካዮች ምክር ቤት በዚህ ዓመት ሊካሄድ የነበረውን ሀገራዊ ምርጫ እንዲራዘም መወሰኑ እንዳስደሰታቸው የገለጹት የከተማ ነዋሪዎች በዚህ ወቅት ሁሉም የሀገሪቱ ዜጎች በመረባረብ የኮሮና ቫይረስን መከላከል ይገባዋል ብለዋል።
እንደኔ የህዝብ ተወካዮች ምክር ቤት ውሳኔ ጥሩ ነው ብዬ ነው የማስበው። ምክንያቱም አሁን ይሄ አንድና አንድ ለኢትዮጵያ አልፎ ለኢትዮጵያ ቀርቶ ለዓለም ህዝቦች አስጊ የሆነ በሽታ ከመሆኑም አንጻር የፖለቲካ ፓርቲዎችም በለው ምንም በለው አሁን ላይ ርብርብ ማድረግ ያለበት የህዝብን ህይወት ከመታደግ አንጻር እንጂ ስለ ምርጫ አይደለም። ሲቀጥል ደግሞ አሁን የለውጥ መንግስቱ የተሻለ አቅጣጫና አቋም ላይ ያለበት አካሄድ ነው፣ እኛም ስለምንከታተለው ማለት ነው። Already ምርጫው ሌላ ጊዜ ተራዝሞ ማካሄድ ይቻላል። ነገር ግን እኔ እንደ ራሴ እንደ አንድ ግለሰብ ስመለከተው መራዘሙ ምንም አንድና አንድ አማራጭ የለውም ብዬ ነው የምወስደው።
መንግስት ቀጥታውን direct ማሰብ ያለበት ስለ አንድና አንድ ነገር ነው፣ ስለ ኮሮና ቫይረስ። ኮሮና ቫይረስ በሀገራችን እስካልጠፋ ድረስ ስለ ፖለቲካ issue ባይነሳ other መንግስት ደግሞ እነዚህ የኮሮና ቫይረስ መከላከያዎችን ከተለያዩ ሀገራቶች ጋር እያስገባ ስለ ሀገሪቱ ስለ ህዝቦቹ ነው መጨነቅ ያለበት እንጂ ከህብረተሰቡ ጋር ያለው ጥንቃቄ ምን ደረጃ ላይ እንዳለ መንግስት በተለያየ አጋጣሚ check ሊያደርግ ይገባል።
ምርጫ በቀጥታ የተወካዮች ምክር ቤትም ሚዲያም ሰምቻለሁ፣ ማለፍ አለበት፣ መቆየት አለበት።
እንደገና ተወካዮች ምክር ቤት አጥንቶ እንደገና ቫይረሱ ጠፍቷን ተብሎ ከተባለ ወዲያ ነው ተወስኖ ወደ ምርጫ መገባት ያለበት እንጂ አሁን መገባት የለበት። አሁን ቫይረሳችን ማጥፋት፣ ኮሮናን ማጥፋት፣ እንደነ ጣሊያን፣ እንደነ ቻይና፣ እንደ አሜሪካ እንዳንወድም ይህን መከላከል ነው እንጂ ምርጫ ትክክል ውሳኔ ነው ተወካዮች ምክር ቤት ያሳለፉት።
ከመንግስትና ከጤና ባለሙያዎች የሚተላለፉ የጥንቃቄ መልእክቶችን ተግባራዊ ማድረግ እንደሚገባም የከተማ ነዋሪዎች ተናግረዋል።
ዜናው አብቅቷል። ሀብታሙ አባው ነኝ። ጤና ይስጥልኝ።